ከእውቀት አባቶች ክብር ያልተለያቸው፣ አሊሞች እግር ስር እውቀት የሚያስኮመኩሙ ሰገነቶች፣ የዲኑ ምሰሶ ባለግርማዎች ሀሪማዎች። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የካስማ ሾው ተከታታዮች፣ በዛሬው የሀሪማዎቻችን ዝግጅታችን ቀደም ብለን ከተሻገርንበት የሐረርና አካባቢው የኢልም መንደሮች ሳንወጣ በአንዱ ሀሪማ ቆይታ እናደርጋለን። ዛሬ ወደ እልፍኙ የምንዘልቅበት ሀሪማ ደግሞ የሼህ ኡስማን ዱሪ ሀሪማ ነው። አብራችሁ እንድትቆዩ ጋብዘናችኋል።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው።
የሼህ ኡስማን ዱሪ ሀሪማ የሚገኘው በምስራቅ ሐረርጌ ዞን ድሬ ጠያራ ወረዳ ውስጥ ነው። ኢስላም ያለ እነዚህ ሀሪማዎች አልተጠበቀም። ትውልድም ተሻግሮ የቀጥተኛውን መንገድ መመሪያ ምክንያት አልሆነምና ሀሪማው በቀደመ ሚናና ተግባሩ ዛሬም ቀጥሎ ብዙ ኢልም ፈላጊ ወጣትና ታዳጊዎችን እያስተናገደ ነው። በኮምቦልቻ ወረዳ ስሜርጌ በተባለ ቦታ ኡስማን ቀበሌ በ1966 የተወለዱት ሼህ ኡስማን ዱሪ ሀሪማውን አቋቁመው ለዚያ ያበቁ፣ ዛሬም በዚያው ሀሪማ የዲን ብርሃንን እየገለጡ ያሉ አሊም ናቸው።
Xiqqeenyumaan qaraatiidhaa baane. Bakka ittiin quraana gartee itti qaraane jalqaba ganda keenya tokko Shee Aadamee jedhaniin namni quraana gartee irra qaraane lafzi.
በልጅነታችን ነው ለቂራት የወጣነው። ቁርአን መቅራት የጀመርነው በዚያው በተወለድንበት ነው። ቁርአን አካባቢያችን ሸህ አደም የሚባሉ ሸህ ነበሩ። እሳቸው ጋር ነው የቀራነው፣ በለፍዝ ማለት ነው። ከእሳቸው በተጨማሪ ሸህ መሐመድ የሚባሉ ሸህ ነበሩ። እሳቸው ላይም ቀርተናል። ከዚያ ብዙ ቦታ እየተዘዋወርን ቀርተናል። ቁርአን እየቀራን እያለ ወደ ጃርሶ ሄድን። ሙሉ ወደሚባል ቦታም ሄድን። ጥቂት ጥቂት እየቆየን ተመለስን። የካም ሄደናል። እዚያ የተወሰነ ፊቂህ እስከ ኡምዳ ቀርተን ስንቅ እስከ 55 ብር ይዘን፣ በደርግ ጊዜ መሆኑ ነው፣ ወደ ጨርጨር ሄድን። ጨርጨር ወደ 70 ሰው እንሆናለን። ሸህ አደም ጨፌ ጋር ቆየን። ሙስጠላህንና መትኖችን ቀራን። ሙስሊምና ቡኻሪ እየቀራን ረጅም ዓመት ከቆየን በኋላ ወደ ዲግቻ ሄድን። እዚያ ሸህ በክሪ ጋር ነህው ለመቅራት ነበር የሄድነው። ከዚያ ወተርቢ በምትባል ቦታ እነ ሸህ አልይ ፈላና ጋር በመሆን ሱነና፣ ሙስጠላሃ የመሳሰሉ ኪታቦችን ቀራን። ያው የእውቀት ፍለጋ መንገድ ረጅም ነው። እዚያ ከጨረስን በኋላ ዋሂል ወደምትባል ቦታ ወረድን። እዚያም የአህካም ኪታብ ቁራው ሰብአን ቀራን። ከዚያም ከሼኻችን ሸህ አልይ ፈላና ጋር ሆነን ደረሶቹ ጋር ኑ በማለታቸው ወደ ታላቁ ሼክ ሸህ አደም ቱላ ጋር መጣን። ከዚያ በ1997 እዚህ ሀገር መጣን። ከዚያን ጊዜ ጀምሮ እዚህ ማቅራት ከጀመርን 22 ዓመት ሆነን። ቀደም ብሎ እዚያ መቅራት ከጀመርንበት ጊዜ ጀምሮ ሲታሰብ 22 ዓመት ሆኖናል።
Biyya tana dhufne bara 2097 xumura irra biyya kana dhufne. Amma eega achii fi as jidduun eega qaraayisuu eegalle walumaa galatti amata 22 keessa jirra. Ka gammoojjitti qaraayisuu eegalle yogguu wali qabne amata 22 keessa gartee jirra.
የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን የነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ።
አሻራቸው በጉልህ የሚታየው፣ በተንቀሳቀሱበት ሁሉ ዳናቸው የሚገኘው ታላቁ ዓሊም ሸህ አደም ቱላ በልዩ ሁኔታ የአካባቢው ባለውለታ፣ የእስልምና ቀንዲል ናቸው። የዚሁ ሀሪማ መስራችና አሁንም ደከመኝ ሰለቸኝ ሳይሉ በትጋታቸው ኡማውን ማስተማር የቀጠሉት ሸህ ኡስማን ዱሪ የታላቁ ዓሊም ሸህ አደም ቱላ ደረሳና ፍሬ ናቸው።
Sheeka keenya Shee Aadam Tuulaa abbaa keenya sheeyniin irraa booda ijaazaa fudhadhe isaanii kitaaba hanga tokko irratti oofee Muslim sahiihayniidhaa fi
ታላቁ አሊም ሼህ አደም ቱላ አባታችን ናቸው። ሶሒሐይንና ፈቱል ወሃብ፣ ሚንሃጅ፣ መትን ከሳቸው ጋር አጠናቅቄ ኢጃዛ ወስጄ ነው የመጣሁት። ሸሃችን ሼህ አደም ቱላ አላህ ይርሃማቸውና ወደ አኼራ ከሄዱ አመት አልፏቸዋል። የዲን እውቀት ወደ ማህበረሰቡ እንዲወርድ፣ ተማሪዎቻቸው ወደ የመጡበት ሄደው እንዲያስተምሩ ያደረጉ፣ በማዳራሽ እሳቸው የጀመሩት ወደ ሁሉም አቅጣጫ እንዲሰራጭ የለፉ ታላቅ አሊም ናቸው። ይህ ብቻ አይደለም። እሳቸው የረሃብ ችግር በአንድ አካባቢ በተከሰተ ጊዜ ባላቸው ተደማጭነት በመስጂድ ድጋፍ አሰባስበው ሰው እንዲረዳ እስከ ማድረግ የደረሱ ናቸው። ሰላምም ሲጠፋ አስታራቂና ሽማግሌ ናቸው። እዚህ ያስቀመጡንም እሳቸው ናቸው። ሼህ አልይ ፈላናን አንተ ቦታውን ታውቃለህ ብለው በዚህ ቦታ ተቀመጡ ብለው ህዝቡንም ነግረው አደራ ሰጥተው ያስቀመጡን እሳቸው ናቸው። የእሳቸው ሚና እጅግ የገዘፈ ነው። እንደሳቸው አድርገን ብለን ዱዓ ከማድረግ በቀር እሳቸው የሚጠበቅባቸውን አድርገው ለፍተው ውጤት አሳይተው አልፈዋል። እኛም እንደሳቸው አድርገን ብለን ዱዓ እናደርጋለን።
Akka isaanii nu haa godhu jenneetuma du'aa'ii kadhachuudha malee isaan gihee isaanii bahanii laffa'anii akka isaanii nu haa godhu jechuun du'aa'iidha.
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂበ።
ትላንት የእውቀት አባት ባለውለታዎች የዲኑን እውቀት ለማሸጋገር የከፈሉት ዋጋ ተቆጥሮ የሚዘለቅ አይደለም። የእውቀት መገኛ መንገዱ ሩቅ፣ አድካሚና ፈተናው የገዘፈ መሆኑን ጥቂት ደቂቃ ወስደው ስለ ትላንት ጊዜያቸው ሲያወጉ አድምጠናል። ሼህ ኡስማን ዱሪም ያለፉበት መንገድ ከዚያው የተለየ አይደለም። ፈተናው የበረታ፣ እንግልቱ የጠነከረ ነበረም። እውቀት የተገኘው እንዲያ ነበር። ሼህ ኡስማን ትላንትና ዛሬን ያነጻጽራሉ።
Hanga kanaa'u xalabaan ilmii namni kun ilmii laaftutti ilmii tanatti hin gahanii.
እውቀት በቀላሉ አይገኝም ብለን ለማንሳት ያህል፣ ለማስገንዘብ ያህል አነሳን እንጂ ያሳለፍነው ቀላል አይደለም። ለ6 ወር ሰደቃ እየለመንን የቆየንበት ጊዜ ነበር። ውሻ መውጫ መግቢያ አሳጥቶን የያዝነውን ቆሪ አስጥሎን ሳንበላ እየራበን ያደርንበት ጊዜም ነበር። በተደላደለ ኑሮና በተመቸ ሰውነት ኢልም አይገኝም የሚለውንም በግልጽ አይተናል። ያም ችግር እያለ እዚህ ቦታ በመብቃታችን አላህን እናመሰግነዋለን። ከለበስናት በስተቀር ሌላ የምንቀይረው አልነበረንም። እሱኑ አጥበን አድርቀን ወደ ቂራአታችን እንሄዳለን። የምናጥበው ደግሞ በእንዶድ ነበር። ምን በላው እያጣን እንዲሁ የተኛንበት ጊዜም ቀላል አይደለም። የምንለብሰው ጫማም አልነበረንም። አንዲት ናት የምትኖረው። እሷም በየመንደሩ ስንዘዋወርባት ትቀደዳለች። እሷን ካርቶን ውስጧም እየከተትን ቢሆን እንለብሳታለን። ብቻ ምን አለፋችሁ ያለፍነው መከራ የሚቆጠር አይደለም። ለኢልም የሚከፈለው ብዙ ነው። አሁን ያን ሁሉ አልፈን እዚህ ደርሰናል። እዚህም ቢሆን መጀመሪያ ዳስ ስር ስናቀራ ነበር። ዝናብ ሲኖር ቂራአት አይኖርም። ሌሊቱን ዘንቦ ካደረ ዛፍ ስር ተቀምጦም ለመቅራት እጅግ አስቸጋሪ ነበር። በአላህ ፈቃድ እዚህ ደርሰናል። ትላንት ከነበርንበት አውጥቶ ፎቅ ላይ ያስገባናል። የዲን እውቀት የፈለገና የሚማር ሁሉ ሳይራብ፣ ሳይጠማ፣ ሳይናፍቅ እንደማይሳካለት ማወቅ አለበት። ተማሪዎቻችንም ይህንን ማወቅ ይጠበቅባቸዋል።
Rakkoo beelaatiin malee, rakkoo dheebuutiin malee, rakkoo biyya yaaduutiin maletti ilmiin akkam baratamne xullaabni keenya namni ilmiidha gabbee hundinuu beekuudha gartee qabaa.
የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ የሶፋ መውቂያ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ።
በርካታ ደረሳዎችን እያቀራ፣ የዲን እውቀት ጥማታቸውን እያስታገሰ፣ ዲኑን እያጸና ያለው ይኸው የሼህ ኡስማን ዱሪ ሐሪማ የትላንት መንገዱና የዛሬ ሁኔታው አንድ አይደለም። ሼህ ኡስማን ሲያስታውሱ ሰው ከተቀመጠበት ሲነሳ አብሮ የሚነሳው አቧራ ዛሬ የለም። ከጭቃ ወደ ቆርቆሮ፣ ከቆርቆሮ ወደ ፎቅ ለመሸጋገር የበቃ ነው ይላሉ። በአላህ ፈቃድ የቂራአት ሁኔታውም በጥሩና በተሻለ ሁኔታ ላይ ቀጥሏል።
Bakkattiin ta shamarraniitiis xalabaa shamarraniitiis ni qabna. Ka dhiiraatiis ni jira. Ta xalabaa musaafira shamarranii.
የሴቶችም መማሪያ አለን፣ የወንዶችም አለን። ሙሳፊር ሆነው የሚቀሩ ሴቶችና ወንዶች በቻሉት መጠን በትኩረት ይቀራሉ እንደምታዩት። ነገር ግን እንዳያችኋቸው የቦታ ጥበት ባይኖርም መቀመጫ እጥረት አለ። ይህ ደግሞ በቦታው አለመመቸት የመጣ ነው። ኢንሻአላህ የጀመርነው ፎቅ ሲያልቅ ይሄው ይፈታል ብለን እናስባለን። ድሮ ከነበርንበት አንጻር ዛሬ ያለንበት ሰፊና የተሻለ ነው። የነገው ደግሞ ከዛሬው እንደሚሻል ጥርጥር የለንም። ጠዋትና ማታ ቀሪያ የሚባል ነገር እዚህ ሀገር እምብዛም አልተለመደም። መጀመሪያ ያልተለመደ ነገር ነው። እሱ ባይኖርም ለደረሳ ሳሙና ገዝቶ፣ ኪታብ ገዝቶ አንዳንድ የጎደለውን ነገር የመሙላት ነገር አለ። ይህ ቢቀጥል ጥሩ ነው እንላለን።
Karaa hedduudhaan darasaa moggaa dhaabbatan biyyatti kuni fuuldurallee akka kana itti haa fufu nu haa godhu gartee jechaadha.
እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ።
የዲኑ ጉዳይ ያሳሰባቸው ዛሬም ያሉ ዑለማዎች ሼህ አደም ቱላን የመሳሰሉ አሊሞች ወደ አኼራ ሲሄዱ የእነዚህን ሀሪማዎች ጉዳይ ምን ይደረጋል ባሉ ጊዜ እኔ እነ ሼህ አሊ ፈላናን የመሳሰሉ ሰዎች እኛ እንረከባለን ባልነው መሰረት የቻልነውን እያደረግን ነው የሚሉት ሼህ ኡስማን ዱሪ ሰው የማውጣት ሰው የማብቃት ስራውን ተያይዘውታል። ደረሳዎቹም ከተለያዩ አካባቢዎች የተሰባሰቡ ናቸው።
Bakkattiin isaan irraa dhufan gaa bakka hedduudha. Naannoon isaan irraa argaman Oromiyaa qofatti osoo ooluu hin ta'in Oromiyaa irraa illee ala gartee bahanii.
ደረሳዎቹ የመጡት ከተለያየ አካባቢ ነው። ከኦሮሚያ የተለያዩ አካባቢዎች ብቻ ሳይሆን ከዚያም ውጭ መጥተው የሚማሩ አሉ። ከጉጂ የመጡ አሉ፣ ከቦረና የመጡ አሉ። በብዛት ከጅማ የመጡ ናቸው። ከምስራቅና ምዕራብ ሐረርጌ፣ ከባሌ፣ ከወሎ፣ ከአርሲ የመጡም ብዙ ናቸው።
Walloo, Baalee, Arsii bakkattii hedduu gaa bakkattiin irraa gartee argamanii.
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ አጂበ።
የዲኑ ነገ የኡማው መጪ ጊዜ በእነዚህ ወጣትና ታዳጊ ደረሳዎች ብርታትና ትጋት ላይ ያረፈ ነው። እነሱ ሲበረቱ አውቆ የሚሰራ ሌላውንም የሚያሳውቅ ትውልድ መፍጠር ይቻላል። ይህንኑ በቅጡ የተገነዘቡት ሼህ ኡስማን ዱሪ ለሀሪማቸው ልዩ ትኩረት ሰጥተዋል።
Ka amata 10 waa isaan jala ture bakkattii biroo irraayis ilmii funaannatee bakkattii san qubsiifnee.
አባታችን ሼህ አደም ቱላ ጋር ቢያንስ ከ10 ዓመት በላይ እሳቸው ጋር እየቀራሁ ቆይቻለሁ። ከዚያ ሁሉ ቆይታ በኋላ ዛሬ ወደዚህ ቦታ መጥተን የዲኑን እውቀት እንዳይጠፋ እየተጋን ነው። ሼኻችን ማዳራሽ ላይ የጀመሩት ነገር ተጠናክሮ ቀጥሏል እንጂ ምንም የቀነሰ ነገር የለም። ያው እሳቸው በጣሉት መሰረት እየተቀራ ነው። ማህበረሰቡን ስጠይቅ እኔም ስመለከት ያው እሳቸው እያቀሩ እንደሆነ እንቆጥረዋለን የሚል ሀሳብ ነው ያላቸው። ያቺ የማዳራሽ መሰረት ጎምርታ ፈክታ እዚህም ደምቃለች።
Maddi sheekaa san hin dhaabbanne maaddaan ashiisan lelisutti gartee jirti.
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ።
እውቀት ካልፈለጉት የማይገኝ ሲገኝም የማይጠፋ የህይወት ስንቅ ነው። ኢስላም ደግሞ ያላወቃችሁትን አትናገሩ እስከ ማለት በደረሰ ለማወቅ መታተርን ያበረታታል። የሼህ ኡስማን ዱሪ መልእክትም ይኸው ነው። ወደ ቁርአን ተመለሱ፣ ወደ እውቀት ፊታችሁን አዞሩ።
Misoomni namni wanni guddatu waa lama: tokko misooma qabeenyaati, kan lammeessaa misooma barnootaati. Barnoota diinal islaamii fi barnoota gartee idileetiis.
ሰው በልማት የሚያድገው በሁለት ነገር ነው። አንዱ የንብረት ልማት ነው፣ ሁለተኛው ደግሞ የትምህርት ልማት ነው። የዲንና የመደበኛ ትምህርትን ባሉበት ሁሉም እንዲቀሩ እንዲማሩ ላለሁ። ወንድም ሴትም፣ ትንሽም ትልቅም፣ ነጋዴም ገበሬም ይህንን ማድረግ ይጠበቅበታል። ሁሉም ሰው ወደ ቁርአን እንዲመለስ እፈልጋለሁ። ሁሉም ሰው ወደ ቁርአን እንዲመለስ እላለሁ። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳስቀመጡልን በቁርአንና በሐዲስ መንገድ ዲኑን እንዲጠብቅ፣ እንዲንከባከብ፣ እውቀት እንዲፈልግ እላለሁ። በውጭም በውስጡም ያለ ህዝበ ሙስሊም ወንድም ሴትም፣ በገጠርም በከተማም ያለ አላህ በቁርአኑ አንድነታችሁን ጠብቁ እንዳለው በአካባቢ ወይ በዘር ሳንነጣጠል አንድነታችንን እንድንጠብቅና ዲናችንን እንድናጸና እላለሁ።
Akka gosummaan gandummaan hin deemne, akka tokkummaadhaan wal qabannee deemnee tabba gartee diin kana baafnuun ja'a.
የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ።
ውድ የካስማ ሾው ተከታታዮች፣ በዛሬው ለሀሪማዎቻችን ጥንቅር በሼህ ኡስማን ዱሪ ሀሪማ ያደረግነው ቆይታ ይኸው ነበረ። በቀጣይ በአላህ ፍቃድ የሌላ ሀሪማን ቅኝት ይዘንላችሁ እንመለሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።
የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።